ክረምት ደረሰ አበባውን ይዞ።
በመስከረም ትዝ ከሚሉኝ ነገሮች
ደመናው ተጉዞ።
በኤፍሬም እሸቴ። እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ። እንዲህ እንዳሁኑ ዓመታት አልፈው አገር ቤቱም እንደ ጨረቃ ርቆ ትዝታም የሕልም ያህል ቀጥኖ ልቡና ዛሬን ሳይሆን ትናንትን፣ የዛሬን አዋቂነት ሳይሆን የትናንትን ልጅነት ሲናፍቅ መስከረምና አዲስ ዘመን በትዝታ መስኮት መምጣቱ አይቀርም። ያው አዲስ ዓመት እንቁጣጣሽ ሰማይ ምድሩ የሚለወጥበት። ገና ከቤታችን ወጣ ስንል ኳስ የምንጫወትባቸው ሜዳዎች፣ የትምህርት ቤታችን ግቢ፣ በሩቁ የሚታየን የተራራ ገመገም ሳይቀር ቢጫ ይለብሳል፣ ባደይ አበባ ይሸፈናል። የትምህርት ቤታችን ሳር የእኛን ቁመት በልጦ በውስጡ እየተሽለኮለክን ስንሮጥ፣ ስንወድቅ፣ ስንነሳ አዲስ ዓመትን ከአዲስ የትምህርት ዘመንም ከፍንደቃም ጋር እናያይዘዋለን። የእኔ ትውልድ የልጅነታችን ወራት ያለፈው መስከረም 1ንም መስከረም 2ንም እንደ ርዕሰ አውደ ዓመት እያከበርን ነው። እንቁጣጣሽ ከዘመን መለወጫነቱ ይልቅ የመስከረም 2 ዋዜማ መሆኑ የታወቀ እስኪመስል ድረስ በልጅነት አእምሯችን የተሳለው አብዩ በዓል የቅዱስ ዮሐንስ ማግስት ነበር ማለት ይቻላል። የአብዮት ዘመን ልጅ መሆን ዕዳው ይሄ ነው። በዚያን ሰሞን የግብታዊ አብዮት በዓል የሚከበርበት መስከረም 2 ከመጀመሩ ወራት አስቀድሞ ዝግጅቱ እንኳን ለአዋቂዎች ለእኛም ለልጆቹ ይተርፈን ነበር። ክረምቱ ትምህርት ቤቶች ተዘግተው ሕፃን ወጣቱ በተለይም የከተማ ልጆች ሥራ የሚፈቱበት ወቅት ስለሆነ ቀበሌዎቹ ወጣቱን ባዮማ አብዮታዊ የኢትዮጵያ ወጣቶች ማኅበር፣ ሕፃናቱን በሕፃናት፣ ሴቶቹን ባይሴማ የኢትዮጵያ ሴቶች ማኅበር፣ ገበሬውን በገበሬዎች ማኅበር ጠምደው ዝግጅቱ ይጀምራል። ከሁሉም ዝግጅት ትዝ የሚለኝ ሰልፍ እርገጥ የሚባልበት ወታደራዊ ስልጠና የመሰለ ዝግጅት ነው። ከዚህ የሚያመልጥ ማንም የለም። እናቶቻችን ራሳቸው በየዓመቱ ሰልፍ ሲማሩ ከዚያም መሠረተ ትምህርት ሲማሩ ትዝ ይለኛል። በመሠረተ ትምህርቱ ፊደል ለይተውበታል። የሰልፍ ስልጠናው ግን አረማመዳቸውን የለወጠው አይመስለኝም። ይሄ ሰልፍ ስልጠና እኛንም ሕፃናቱንም አያልፈንም። ብዙ ጊዜ ከሰፈር ወጥተን ለመራገጡ ዕድል ስለሚሰጠን ብዙም አንጠላውም። ችግሩ የሚመጣው ሰልፍ ስልጠናውን እንዳንቀር ከቡሄ ጭፈራ፣ ከእንጨት ሰበራ፣ ከኳስ ጨዋታ ሊከለክሉን ሲሞክሩ ነው። በተለይ አንድ ዓመት ላይ ጅራፍ እያጮህን ሆያ ሆዬ መጨፈራችንን እንድንተው የደብረ ታቦር ዋዜማ ቡሄ በምንጨፍርበት ቀን እስከ ማታ ድረስ ሕፃናቱን ቀበሌ አጉረው አስመሽተውናል። ዋናው የቡሄ ሰዓታችን ሲያልፍ ሁላችንንም ወደ ቤታችን ለቀቁን። መቼም ያዘንነው ሐዘን አይነገር። በተረፈችው ሰዓት ጓደኞቻችንን ሰፈር ለሰፈር ፈልገን የዓመት ጥማታችንን ለመወጣት ሞከርን። ያን ጊዜ ቡሄ የምንጨፍረው ፀሐይ ከጠለቀችበት ሰዓት እስከ እኩለ ሌሊት፣ ከዚያም በመነጋው ጠዋት ተነስተን ደግሞ ፀሐይ እስክትወጣ ድረስ ነበር። ሲነጋ ማታ የተሸለምነውን ሙልሙልና ሳንቲም ቁጭ ብለን እንከፋፈልና ዳቦ እያማረጥን ስንገምጥ እንውላለን። ሳንቲሙ እስከዚህ ባይሆንም ከረሜላ ለመግዛትና ሌላ ጊዜ ብዙም የማናገኘውን ለስላሳ ለመጠጣት ያስችለናል። ኋላ ኋላ ሰው ሙልሙል ከመስጠት ይልቅ የሳንቲም ድቃቂ መለገሱ ላይ እየበረታ ሲመጣ እኛም የምንገዛው ነገር አይነት ጨመር ማለት ጀምሮ ነበር። ቀበሌዎቹ ከዚህች ዓመታዊ ፌሽታችን ሲያስተጓጉሉን ንዴታችን ወሰን ያጣል። ከዚያ ግማሹን ሕፃን በኪነት ግማሹን ሕፃን በሰልፍ ያሰማሩታል። ኪነት የሚገቡት ልክ እንደ ትላልቆቹ የአቤት መዝሙሮችን አጥንተው በዕለቱ በአብዮት አደባባይ ጢም ብሎ ለሚሰበሰበው ሕዝብ እንዲዘምሩ ለማድረግ ነው። ሌሎቻችን ደግሞ እግረኛ ሰልፉን ሰልጥነን በተካነ ሁኔታ በክቡር ትሪቢዩኑ ፊት ለፊት እናልፋለን። ግማሾቻችን በባዶ እግራችን፣ ግማሾቻችን በሸራችን፣ ግማሾች በበረባንሷችን መሬቱን በትንሽ እግራችን እየደለቅን እንደ ወታደርም እያደረግን። መስከረም 2 ስልችት የሚለኝ የንግግሩ ብዛት ነው። ወደ ቤት እንዳንሄድ የከተማችን አብዮት አደባባይ በር ግጥም ተደርጎ ተዘግቶ መግባት እንጂ መውጣት የለም። ወደ ቤትስ ብንሄድ ማን እናገኛለን? ቤተሰቡ በሙሉ እዚያው አደባባዩ ነው ያለው። እንጀራ ከሌማት ቆርሶ የሚሰጥ ሰው እንኳን ቤት ሳይቀር ሁሉም እንዲሄድ ግዴታ ነው። የቀረው ወዮለት።
ደግሞ ልክ እንደ ቅዳሴ ሌሊት 11 ሰዓት የወጣን ቤታችን የምንመለሰው እኩለ ቀን ካለፈ በኋላ ነው። የልጅነት ሆዳችን በረሃብ ተጨራምቶ በውሃ ጥም አፋችን ደርቆ ቤት የሚቀሩት የታመሙ ወይም አረጋውያን ብቻ ናቸው። ፕሮግራሙ ሲጀመር መድረክ መሪዎቹ በሚያንባርቅ ድምጻቸው የዕለቱን መርሃ ግብር ይዘረዝራሉ። አብዛኛው መቼም ንግግር ነው። የወጣቶች ተወካይ አዮማ፣ የሴቶች ተወካይ አይሴማ፣ የገበሬዎች ተወካይ አይገማ፣ የሰራተኞች ተወካይ አይሴማ። ከዚያ የዕለቱ ዋነኛ እንግዳ ንግግር ያደርጋሉ። ፍሬ ሐሳቡ አብዮታችን ከድል ወደ ድል መሸጋገሩን ማብሰር፣ ለወደፊቱም ከፊቱ የሚመጣውን ፈተና ሁሉ እየበጣጠሰ እንደሚያልፍ መተንበይ፣ የአብዮቱ ጠላቶች የሚባሉትን ከአሜሪካን ኢምፔሪያሊዝም ጀምሮ መርገም እና በመጨረሻም ከቆራጡ ከታላቁ ከሊቁ ከመጢቁ መሪያችን ጋር ወደፊት ማለት ነው። ይኸው ንግግር ነው በተለያዩ ሰዎች አንደበት ተመልሶ ተመልሶ የሚነገረው። ንግግር የማያደርገው ምንም አኢ የሌለው አዬማ አብዮታዊ ኢትዮጵያ የሕፃናት ማህበር ያልተባልነው የኛ የሕፃናት ተወካይ ብቻ ነው። በንግግሮችና በፕሮግራሞች መካከል መርሃ ግብር አስተናባሪው ጓዶች አንድ ጊዜ አብራችሁኝ መፈክር እንድትሉ ጠይቃለሁ ይልና ለደቂቃዎች ያህል የመፈክር አይነት ያሽጎደጉዳል። ከሁሉም ትዝ የሚለኝ ከሁሉም በላይ አብዮቱ የምትለው ናት። አንዱ የቤተ ክህነት ሰው ከሁሉም በላይ አብ ሕይወቱ እያለ ለራሱ ይቀይረው ነበር አሉ። ታዲያ እያንዳንዱ መፈክር ቢያንስ 3 ጊዜ ይባላል። አንዳንዱ ደግሞ መልሱ ለየት ያለ ነው። ለምሳሌ መፈክር አስባዩ አስፈካሪው ልበለው እናሸንፋለን ሲል እኛ ተቀባዮቹ አንጠራጠርም ብለን መመለስ አለብን። አንዳንዱ ደግሞ የመፈክሩን የመጨረሻ ቃል መድገም ሊሆን ይችላል። ኢምፔሪያሊዝም ይውደም ሲል ህዝቡ ደግሞ ይውደም ይላል ማለት ነው። መፈክሩ የድጋፍ ከሆነ ግራ እጅ ወደ ላይ ሲነሳ፣ የተቃውሞና የእርግማን ከሆነ ደግሞ ያንኑ ግራ እጅ ወደ ታች ማድረግ ይገባል። አንድ ቀልድ ትዝ አለኝ። እኚህ በየቀልዱ ልክ እንደ አለቃ ገብረሐና ስማቸው የሚነሳው የጎጃሙ ጓድ ኮምጬ አምባው ግራ እጃቸውን ሳይሆን ቀኝ እጃቸውን ሲያነሱ ያየ ሰው ጠጋ ብሎ ጓድ ኮምጬ አምባው ይውደም ሲባል በግራ እጅ እንጂ በቀኝ እጅ አይደለም ቢላቸው፣ ዞር በል በደንብ የሚያደቀውን እጅ እኔ መቼ አጣሁት አሉ ይባላል። ታዲያ እኛም የሚያደቀውን ሳይሆን የማያደቀውን እያነሳን ይውደም ይውደም ስንል አንድ 15 ደቂቃ ይሞላል። እኛ ሕፃናቱ ይውደም የሚባሉትም ወደፊት የሚባሉትም ሳይገቡን ሌላው እጁን ሲያነሳ ስናነሳ፣ ሲያወርድ ስናወርድ እንቆያለን። አሁን አሁን ሳስበው ግን እኛ ልጆቹ ብቻ ሳንሆን ብዙም ትልልቅ ሰው እንደኛው ሳይሆን አይቀርም። አቤት የመፈክሩ ብዛት! ያኔ እንደሰማናቸውና እንዳሰማናቸው መፈክሮች ብዛት እርግማናችን አሜሪካንን ጠራርጎ ወይ አትላንቲክ ወይ ፓሲፊክ ውቅያኖስ ሳይጨምራት መቅረቱ። በያው ፕሮግራም የየቀበሌው ሰልፈኛና ኪነት ሲያጠና የከረመውን ዘፈን አብዮታዊ መዝሙር ያቀርባል። 2 ወር ላላነሰ ጊዜ አገር ስራ ፈትቶ እንደ ሰሜን ኮሪያና ቻይና ወይም ሶቪየት ህብረት የደመቀ ሰልፍ ለማሳየት መከራውን ሲበላ የከረመበትን ዝግጅት አሳይቶ ወደየቦታው ይመለሳል። በዚያን ዘመኑ የኪነት ሙዚቃ መድረክ ላይ ወጥተው እስካሁንም እንጀራቸው ሆኖ የዘለቀ አርቲስቶች አሉ። ስለ እድገት በህብረት፣ ስለ መሰረተ ትምህርት፣ ስለ ዳር ድንበር፣ ስለ አገር አንድነት፣ ስለ እድገት መቼም ያልተገጠመ ግጥም፣ ያልተሞከረ ድምፅ፣ ያልተፈተሸ ትከሻ የለም። ያን ጊዜ የተጀመረ ሰልፍ እስካሁንም ይኸው አለ። ሰበብ ፈልጎ መሰለፍ ነው። ቀበሌ ስራው ሰው ማሰለፍ ሳይመስሉ አልቀረም። በመስከረም 2ቱ ክብረ በዓል ቀን ታዲያ ሰዓቱ እየገፋ ሲመጣ ሰውም መዳከም፣ ሕፃናቱም መራብ፣ ከዚያ ሽንት ቤት እንኳን በሌለበት ሁኔታ የውስጥም የውጭም ጥሪ ሲመጣ ሕዝቡ መቁነጥነጥ ይጀምራል። መቼ በሩ ተከፍቶለት እንደሚወጣ ይናፍቃል። ችግሩ በሩ ላይ የሚቆሙት አብዮት ጠባቂዎች አይቻልም እንጂ ሌላ ቃል የሚያውቁ አይመስሉም። ሰው ቢታመምም ባይታመምም፣ ሕፃንም ቢሆን አረጋዊም ቢሆን ለሁሉም መልሳቸው አይቻልም ተመለስ ብቻ ነው። ክፋቱ እኩለ ቀን ካለፈ ዝናብ አይጠፋውም። ክቡር ትሪቡን ላይ ለሚቀመጡት ሳይሆን በእግሩ ሰዓታት ተጉዞ ለሚመጣውና ለሚሄደው ጭንቅ ነው። ከገጠር የሚመጣው ሰልፈኛ ወንዝ ይሞላበታል፣ ይጨልምበታል።
የክረምት ጉዞ አስቸጋሪ ነው። ደግሞ የክረምት ጭቃ። በዚያ ወጥቶልኝ ነው መሰለኝ ሰልፍ የሚባል በቴሌቪዥን ሳይ መፈክር የተሸከሙ ሰዎች እንትንን ደግፈው እንትንን አውግዘው ሲባል ትዝ የሚለኝ ያኔው መስከረም 2 ነው። ደግፈውታል የተባለው ነገር እኔም ራሴ የምደግፈው ነገር ቢሆንም እንኳ ያ ሁሉ ሰው ደግፎት ወጣ ለማለት ይቸግረኛል። በሆነ ነገር ሳያስፈራሩት መቼም ሁሉም ሰው እንደ አንድ ልብ መካሪ ሆኖ ሰልፈኛ የሚሆንበት ነገር አይገባኝም። ወይም ለእኛ አገር ብቻ የተሰጠ ልዩ የቀበሌ ስጦታ እንደሆነ እንጃ። ሬዲዮኑ የሚያንቆራቁረው እንቁጣጣሽ የሚለው በተስረቅራቂ ድምፅ የሚንኮለኮል ሙዚቃ ገና መሰማት ከሚጀመርበት የነሐሴ መጨረሻ ቀናት ጀምሮ ድባቡ ይለወጣል። መስከረም ልዩ ወር። መስከረም ሲመጣ ከሌላው ነገር ጋር ሁሉ ይሄም ትዝ ይለኛል። አየሩ ራሱም ትዝ ይለኛል። ለስለስ ያለ ቀለል ያለ ንፋስ፣ ፀሐይዋ ራሷ የተሳለች እንጂ ተፈጥሮ የማትመስልበት በተስፋ የተሞላ አዲስ ሕይወት፣ ደግሞም እርሱም ሊያረጅ አሮጌ ዓመት ሊባል።
ክረምት አልቆ በጋ አሮጌ ዓመት አልፎ በአበቦች ማዛ ረግቷል ልባችሁ፣ ረግቷል ልባችሁ ሕዝቦች ሁሉ በጣም እንኳን።